በኢትዮጵያ ውስጥ ያሉ የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተግዳሮቶችን የመጠገን ተልዕኮችን አንግቦና ዘርፉን የሚደግፉ ተቋማትን አንድ ላይ አጣምሮ የተቋቋመው የስራና ክህሎት ሚኒስቴር ተልዕኮቹን ለማሳካት የሚያግዙ መመሪያዎችን፣ መዋቅሮችንና ፖሊሲዎችን የማሻሻል ስራዎችን በአዲስ መልክ እየሰራ ይገኛል። ሚኒስቴር መስሪያ ቤቱ በዘርፉ ሀገራዊ እሳቤዎችና እቅድ ዙሪያ ከወረዳ እስከ ክልል የሚገኙ የተቋሙ ኃላፊዎችና ባለሙያዎች ግንዛቤ እንዲኖራቸው የሚያስደርጉ መድረኮችን በአዳማ፣ ባህር ዳርና ሐዋሳ ክላስተሮች እያካሄደ ይገኛል። የሚኒስቴሩ አዲስ እሳቤዎች በዘርፉ የነበሩ ችግሮችን ዘላቂነት ባለው መልኩ የሚፈታ መሆኑንም የስራና ክህሎት ሚኒስቴር ዴኤታዋ ነቢያ መሐመድ ገልጸዋል።
የክህሎት ልማት ላይ ያልተሰሩ በርካታ ስራዎች አሉ። ስራ አጥ ወጣት ቁጥሩ በጣም ብዙ ነው። ዜጋው የአሰሪና ሰራተኛ ዘርፉ ላይ ያሉ ዜጎች በህገ ወጥ መንገድ ወደ ውጭ ሀገር ይጓዛሉ። የቴክኒክና ሙያ ተቋማት የስራ በሮች መሆን አለባቸው። ይህ ሲባል ገበያው የሚፈልገውን የሰው ኃይል እያሰለጠንን ማብቃት አለብን። የሚፈጠረው የስራ እድል ኢኮኖሚውን የሚያስቀጥል መሆን መቻል አለበት። የአሰሪና የሰራተኛ ግንኙነት ኢንዱስትሪው ላይ ያለውን ምርታማነት መጠን ሊጨምር በሚችል መልኩ።
እሳቤዎቹ በቴክኖሎጂ የታገዙ ስለሆኑ የዜጎችን ተጠቃሚነት የሚያዘምኑ ይሆናሉ ሲሉም ሚኒስትር ዴኤታዋ ተናግሯል።
የውጭ ሀገር ስራ ስምሪትም ጋር በተያያዘ የሀገር ውስጥ ኤጀንሲዎች አሉ፣ የውጭ ኤጀንሲዎች አሉ። እነዚህም አሰራራቸውን ቀልጣፋ፣ ዜጎች የማይንገላቱበት፣ ጤንነታቸው፣ ደህንነታቸው፣ ጤናማነታቸው፣ በህይወት መኖራቸው ሊረጋገጥ ይገባል ከሄዱ በኋላ። ለሀገሪቷ ደግሞ የሚያገቡት የውጭ ምንዛሬ አለ። ያም በትክክለኛው መንገድ ለታለመለት ዓላማ እንዲውል ማድረግ መቻል አለብን።
ሚኒስቴር መስሪያ ቤቱ በአዲስ መልክ በተቋቋመበት በአንድ ዓመት ውስጥ ማለትም በ2014 የበጀት ዓመት ለ3.8 ሚሊዮን ዜጎች ቋሚ የስራ ዕድል ፈጥሯል። በ2015 የበጀት ዓመት ደግሞ ለ3.6 ሚሊዮን ዜጎች ቋሚ የስራ ዕድል ለመፍጠርም አቅዷል።
ሀገር በቀል ኢኮኖሚ ማሻሻያ ሲደረግ ትልቁ ስራ እድል ይፈጥራል ተብሎ የሚጠበቀው ግብርና ዘርፍ ነው። ስለዚህ እዛ ላይ የግብርና ሚኒስቴር ጋርና ሌሎች ሚኒስቴር መስሪያ ቤቶች ጋር በጋራ የምንሰራቸው ስራዎች ይኖራሉ። ሁለተኛው ማዕድን ነው። የስራ እድልን ሊፈጥር በሚችል መልኩ መቃኘት አለበት ተብሎ ከማዕድን ሚኒስቴር ጋርም የጀመርነው የጋራ ስምምነት አለ። ኢንዱስትሪ ዘርፍ ላይም ከፍተኛ የስራ እድል እንዲፈጠር ይጠበቃል። Potential ኡ አለ። Industrial park አለ። ቱሪዝም ዘርፍ አራተኛው ነው። ያንን ግን በአዲስ መልክ፣ በአዲስ አስተሳሰብ፣ በአዲስ እሳቤ መምራት አለብን። ወደ 20 ቢሊዮን የሚጠጋ የብድር አቅርቦት ይኖራል ብለን እናስባለን። የተለያዩ ብድር ሰጪ ተቋማት አሉ። ከነዚህ ጋርም የጋራ መግባባት ላይ ደርሰናል።
ከክልል ጀምሮ እስከ ወረዳ ላሉ የዘርፉ አስፈጻሚና ፈጻሚ አካላት በሶስት ክላስተር በተዘጋጀው የውይይትና የግንዛቤ ማስጨበጫ መድረክም 4700 የሚጠጉ ባለሙያዎችና ኃላፊዎች የተሳተፉበት ነው። በሐዋሳው መድረክ የተገኙት የሲዳማ ክልል ስራ ክህሎትና ኢንተርፕራይዞች ልማት ቢሮ ኃላፊ ወይዘሮ ሀገረ ጽዮን አበበ የግንዛቤ ማስጨበጫ መድረኩ ሚኒስቴሩ የያዘውን ውጥን ከግብ ለማድረስ አጋዥ መሆኑን ገልጿል።
ከአመራር ጀምሮ እስከ ባለሙያ በመስሪያ ቤት ውስጥ ያሉ ተግባራትን በብቃት መፈጸም እንዲችሉ ለማስቻል የሚፈጠረው መድረክ ለየት ያለ ነው ብዬ ነው የምወስደው። በተለይ ደግሞ መስሪያ ቤቱ ያነገበውን ራዕይ ከግብ ለማድረስ እንድትችሉ አቅማችሁን ለመገንባት በዚህ የተገኛችሁ መልካም ጊዜ እዚህ ይኖራችኋል ብዬ አስባለሁኝ።
ለ3 ቀናት በሚቆየው በዚሁ መድረክም የሚኒስቴር መስሪያ ቤቱ የ10 ዓመት መሪ እቅድና በቀጣዩ የትኩረት አቅጣጫዎች ዙሪያ የጋራ ግንዛቤ የሚፈጠርበት ይሆናል ተብሎም ይጠበቃል።